በመጨረሻም ሐሰን ሀይሚን ሊጠይቅ የተኛችበት ሆስፒታል ድረስ ሄዷል። ምን ተፈጠረ የሚለውንና ሀይሚዬ አሁን ያለችበትን የጤና ሁኔታ በዚህ ቪዲዮ አሳያችኋለሁ። ወይኔ ወይኔ ገባ። አሁን ሀይሚን ይኸውላችሁ ምን እንደምትል ማሰብ አልፈልግም። እኔ ዝም ብለን ብናየው ይሻላል። አበደች አበደች። በሽታዋ ሁሉ ተሻላት ሐሰንን ስታ። እውነቴን ነው የምላችሁ፣ በዚህ ቪዲዮ እንደ ሐሰን ያሳዘነኝ ሰው የለም።
እና ብሩክን ማየት አትፈልግም። ትረጋጋ። እንዴ ህመሟ ላይ ህመም ጨምርባት። ቢያንስ እነሱ አጠገቧ እንዲሆኑ ነው የጠራኋቸው።
እሺ፣ እኔ እንዳብድ ነው ፈልጊው? በጭንቀት እንድሞት ነው ፈልጊው?
በመድኃኔዓለም ሐሰን፣ እኔ በጣም ይቅርታ አድርግልኝ። እሺ ሐሰን፣ እውነት ይቅርታ አድርግልኝ። Of course የፈለገ ጥፋት ልታጠፋ ትችላለህ። በቃ ምን ያክል እያሰብክላትና ምን ያክል እንደምታስብላት እያየሁኝ ነውና የእውነት በድጋሚ ትላንትናም ብያለሁ፣ ዛሬም በድጋሚ በጣም ይቅርታ አድርግልኝ ሐሰን።
አልገባም። እሺ፣ አልገባም፣ አልገባም። እንደዚህ ብቻ በመስኮትም ይሁን
ለምን? አልችልም ሀሰን፣ አልችልም።
ወይኔ ሐሰን፣ ሐሰን ራሱ ሊያሳዝነኝ ነው እንዲህ። በስመ አብ። የብሩኬና የሃይሚ አድናቂዎች ወዳጆች፣ ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማሳያችሁ ቪዲዮና የማስተላልፈው መልእክት አለኝ።
ይህን ሁሉ ያስጨነቃችሁኝ እሷን ማየት ብቻ አይደለ ያላችሁት? በቃ ውጡ። እሺ፣ ከዚህ በላይ አታስጨንቋት።
በጣም ደህና ነኝ። ይኸው አያችሁኝ፣ መተንፈስ እችላለሁ። አልሞትኩም። ፈጣሪ ይመስገን አልሞትኩም፣ አለሁኝ።
እኛም የምንፈልገው ደህንነትሽን ነው ሀይሚዬ። በቃ ምንም ነገር እንድትሆኚ አንፈልግም። እነሱም ምንም ነገር እንድትሆኚ ስለማይፈልጉና እዚህ ያለሻቸው እንግዲህ የጓደኛቸው ፍቅረኛ አንቺ ስለሆንሽ ነው በጣም በዚህ ደረጃ ተጨንቀው አስበው ሊጠይቁሽ የመጡት። I know ያለሽበት ንዴት ያለሽበት ስሜት ይገባኛል። መናገር የማልፈልጋቸው አሁን ላይ ቅድም እንዳልኩት መጥቀስ የማልፈልጋቸው በጣም ብዙ ነገሮች ተፈጥረው ሊሆን ይችላል ከዚህ በፊት። ግን ደግሞ ከዚህ በኋላ አንቺ ማሰብ ያለብሽ ጤናሽንና ከጤናሽ በኋላ ደግሞ ከዚህ ስትወጪ ከብሩኬ ጋር ያለሽን ነገር እንዴት ማስተካከል እንዳለብሽ ነው እንጂ በዚህ ሰዓት ተራ ቂም እነዚህ ልጆች ላይ ይዘሽ ጭራሽ ለራስሽም ሌላ በሽታ አታምጪ ነው እያልኩ ያለሁት። ምክንያቱም ሁሌ በዚህ ቻናል ላይ እንደምላችሁ ጥላቻ ወይም ቂም መርዝ ነው። መርዝ ደግሞ መጀመሪያ የሚጠጣውን ሰው ከመጉዳቱ በፊት ብልቃጡን ነውና የሚጎዳው። ሀይሚዬ ይሄን ነገር በደንብ አስቢበት። Yeah guys፣ እንግዲህ በትናንትናው ዕለት ሀይሚዬ ሆስፒታል ገብታለች። እንግዲህ ዶክተሮቹ እንዳሉት ከሆነ የደም ማነስ ይዟት ነው። ምግብ ስለማትበላ፣ ፈሳሽ ነገር ስለማትጠጣና ካለችበት ጭንቀት አንጻር በጣም ኃይለኛ stress ውስጥ ስላለች እንግዲህ ሆስፒታል መግባቷ ግድ ሆኖ ሆስፒታል ገብታ ነበረ። በዛሬው ዕለት ደግሞ ሐሰን እሷን ሊጠይቃት እንግዲህ የተኛችበት ሆስፒታል ድረስ ሄዷል ማለት ነው። ምን ተፈጠረ የሚለውንና ሀይሚዬ አሁን ያለችበትን የጤና ሁኔታም አይቻለሁ። እስከ መጨረሻው ድረስ ይህንን ቪዲዮ እንድትመለከቱት እጋብዛችኋለሁ። እኔ በቪዲዮ እንደዚህ ሀሳብና አስተያየቴን ስሰጥ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን እየሰጣችሁኝ ለዚህ ቻናል ለዚህ ቤት አዲስ የሆናችሁ የብሩኬና የሀይሚ አድናቂዎችና ወዳጆች ይህንን ቻናል subscribe እያደረጋችሁና የደውል ምልክቷን እየነካችሁ ቤተሰብነታችሁን እንድታጠናክሩና እንዲሁም ደግሞ ከነባሮቹ ጋር አብራችሁ ይህን ቪዲዮ like እያደረጋችሁት ሀሳብና አስተያየቶቻችሁን ደግሞ በየቪዲዮዎቹ መሀል ላይ በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮአችንን እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሀይሚ በጣም አሟታል። አይታችሁታል ትናንት ቪዲዮን።
Yeah እንግዲህ ትላንትና ቪዲዮ አልሰራሁላችሁም ነበረ። በጣም ይቅርታ guys። ያው ያለሁበት አካባቢ መብራት አልነበረም አጋጣሚና በጣም መስራት ፈልጌ ነበረ። ከእናንተም ጋር ስለ ሀይሚ ጉዳይ በጣም መመካከር ፈልጌ ነበር፣ ግን ከአቅም በላይ የሆነ ጉዳይ ስለሆነ ነው። እንግዲህ ያው ኢትዮጵያ ያላችሁ ሰዎች በጣም ትረዱኛላችሁ፣ ውጭ ያላችሁም ያው ኢትዮጵያ ያለውን ነገር ስለምታውቁት በዛ ምክንያት ነው ያልሰራሁላችሁ። ግን ብዙዎቻችሁ አይታችሁታል ብዬ አስባለሁ። ሀይሚዬ እንግዲህ እግዚአብሔር በነገሩ ሁሉ ይድረስልሽ፣ እግዚአብሔር እንዲመርሽ በጣም በጣም ምኞቴ ነው። እጸልይልሻለሁ። እስቲ እንደኔ የሀይሚዬን ደህንነት የምትመኙ በ like አሳዩኝ። እንዲሁም ደግሞ መልካም ምኞታችሁን በ comment ላይ እየጻፋችሁ።
እና ሀይሚ በጣም አሟታል። በዚህ ሰዓት ሀይሚ የታመመችበት ምክንያት አከሌ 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 ልል ወይንም ደግሞ ሀይሚን ያሳመምኳት እኔ ነኝ ወይ ብሩኬ ወይም ሌላ አካል ነው ልል አይደለም የመጣሁት።
እውነት ለመናገር ሀይሚዬ የታመመችበትን ምክንያት እናውቀዋለን።
በቃ በድንገት ብሩኬ ትቷት ሄዶ ዱባይ ስላየችው ነው። በትላንትናዋ ቪዲዮም እንግዲህ ስትናገር ሰምተናታል። ውስጧ በጣም ስለተሰበረ ምግብ እየበላች አይደለም፣ ፈሳሽም እየወሰደች አልነበረም እና ዶክተሯ እንግዲህ እንዳለችው ከሆነ ምግብ በስነስርዓት ብዪ፣ ፈሳሽን በስነስርዓት ውሰጂ፣ ያው ከጭንቀት ራስሽን ቆጥቢ ነው ያለቻትና ያው የገባችበት ምክንያት ሊሆን የሚችለው በዋናነት በብሩኬ ምክንያት ነው። ያው ሐሰንን እንግዲህ በእናንተው በቤተሰቦች ጥያቄና ቅሬታ መሰረት በባለፈው ቪዲዮ ይቅርታ ስላልኩት አሁን ላይ ማንንም blame ማድረግ አልፈልግም፣ አልችልምም። ስለዚህ ያው አንድ ነገሮች ተፈጥረዋል፣ እንግዲህ ፈጣሪ የመልካም ያደርጋቸው ብዬ ከማለፍ በስተቀር ምንም ማለት አልችልም። እናንተ ግን ሀሳባችሁን በ comment ላይ መጻፍ ትችላላችሁ።
አሁን ላይ ታማለች እና እሷን ግዴታ ማየት አለብኝ። ምክንያቱም እኛ በእንደዚህ አይነት ባህሪያችን አይደለም የምንታወቀው፣ አይደለም በህመም በሌላም ነገር ተደጋግፈን የቆምን ሰዎች ነን።
Yeah ሐሰን፣ በቃ በዚህ ሰዓት ያላችኋት እዚህ አንተና የብሩኬ ሌሎችም ጓደኞች ናችሁና ማሂዬንም ጨምሮ ማለት ነው። ማሂም በጣም በጣም ትላንትና treat ስታደርጋት ነበርና I know ማንም ሰው እንዳይመጣ ብላለች። በተለይ ደግሞ ሐሰንንና ብሩክን ማየት አልፈልግም ስትል ነበረ የሰማናት። ነገር ግን እንደዛ ብትልም ንዴት ይዟት ነው። ያው ሀይሚ በጣም እልህኛ ናት ታውቃላችሁ፣ ቶሎ ተናዳጅ ናት እና ሄደህ ለመጠየቅ መወሰንህ ትክክለኛ ሀሳብ ነው ብዬ አስባለሁ። ለማንኛውም እስቲ ሐሰን ሀይሚ ሊያት ሆስፒታል ሊሄድ ነው። ከማሂ ጋር ተገናኝተው እንግዲህ ልትወስደው መታለች። ምን እንደሚፈጠር እንመልከት እስቲ።
ማሂ መታለች። ደህና ነሽ? ሰላም አትይም?
ዘንድሮም ተኮራርፋችኋል እንዴ? በቃ ተው እንጂ፣ እኛም እኮ ትተናል እኮ። ምክንያቱም ከኛ መኮራረፍ ከኛ መጣላት በላይ የሚበልጥ አንድ ነገር ስለተፈጠረ፣ እሱም ምንድን ነው? የሀይሚና የብሩኬ መጋጨት። በዚህ ሰዓት ልናስብ የሚገባው እንዴት እነሱ ካሉበት ጭንቀት፣ ካሉበት መከራ፣ ካሉበት ስቃይ እንዴት እንገላግላቸው የሚለውን ነገር እኛ እንኳን ማሰብ በጀመርንበት ሰዓት እናንተ እንደዚህ ስትሆኑ ምን የሚሉት ነው? እንደ ሕፃን ልጅ። ማሂ ተይ እንጂ በቃ። በዚህ ሰዓት ከነገሮቻችን ከኛ ከጸባችን በላይ የሚበልጥ ነገር አለ። በቃ የሀይሚና የብሩኬ ፍቅር። ስለዚህ በትኩረት አሁን ማድረግ ያለብን መስራት ያለብን እነሱን እንዴት አንድ ማድረግ እንችላለን ነው እንጂ የእኛ ተራ ጸብ ይደርሳል። ነገ ከነገ ወዲያ እነሱ ሰላም ከሆኑ በኋላ በደንብ እንጣላለን እስኪ በቃን ድረስ። እኔም በቃ ነገሮች ይብረዱ ብዬ ነው ሐሰንን በቃ በእናንተ በቤተሰቦች ጥያቄ መሰረት ይቅርታ የጠየኩት። እንዴ ተው እንጂ ማሂና ሐሰን።
አለሽ ከነ ካሜራ ነው የመጣሁት።
ካሜራ ምን ያደርግላል?
እንዴ እኛ ሀይሚን ማየት እንፈልጋለን።
ካሜራውን አጥፈው።
ለምን?
ካሜራ ምን ያደርግላል?
ቤተሰቦች ያለችበት ሁኔታ ማወቅ አለባቸው። እኔም ደግሞ
እኛም አዳሯን ማየት እንፈልጋለን። ይኸውልሽ እንዳትከለኪ ማሂ ዋ።
እንዴ ምንድን ነው ምንድን ነው ትናንት ያሳየሻቸው እኮ ምን ይጨነቃሉ።
አይተዋል ያለችበት ሁኔታ አይተዋል። አይተዋል። በቃ
በጣም ነው የሚያስቡት።
እንደገና ትታመም እንደገና ሲጀምር ለምንድን ነው የምወስድ?
በጣም በጣም።
ልጠይቃት ነው አላናገራት ያለችበት ሁኔታ ማየት አለብኝ።
እንዴ ለምንድን ነው የማትወስጂው? እንዴ የባሏ ጓደኛ ነው እኮ፣ ለእሷ ደግሞ ማለት ወንድሟ ማለት ነው። Of course ምንም አይነት ጥፋት ምንም አይነት እንትን ሊሰራ ይችላል። ነገር ግን ቢያንስ የልጅ ተጸጽቶ እንግዲህ እንደዚህ ከመጣና ልጠይቃት ካለ ለምን አትወስዱትም?
እኔ ማየት ብቻ ነው የምፈልገው። ምንም በቃ ከፈለገች
ይብስባታል። በጣም ታማለች ሀሰን።
እንዴት?
እኔ በጣም ነው ያመማት። በጣም።
እኮ እኔ ላናግራት ሂጂ ልያት።
Of course በጣም ታማለች። እውነቴን ነው የምነግራችሁ። ዶክተሯ ራሱ በቃ even ምግብ እየበላሽ አይደለም፣ ፈሳሽ ነገር እየወሰድሽ አይደለም፣ በጣም ጭንቀት እያበዛሽ ነው። ለዛ ነው በቃ ደምሽ ዝቅ ብሎ የመጣሽውን ያለቻትና ሀይሚዬ እንግዲህ እግዚአብሔር በነገሮች ሁሉ ይድረስልሽ። የእውነት የእውነት በጣም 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 ነው ያሳዘንሽኝ። የእውነት በጣም አላሳዘነቻችሁም ሀይሚ ትላንትና? እኔ ዛሬ ራሱ አሁን እንደው ፈቅዳለት እስከማያት በቃ በጣም ጓጉቻለሁ። እውነቴን ነው የምላችሁ።
እሺ አንዴ
እሷ ደህና እንድትሆን ብቻ ነው የምፈልገው። ሌላ ምንም አላልኩም።
እሺ ቤተኛው
ግን ቢያንስ እንኳን ደህና አይደለችም ተረዳት ለማለት
እሺ አልገባም አልገባም። እንደዚህ ብቻ በመስኮትም ይሁን
ለምን አልችልም ሀሰን አልችልም።
ወይኔ ሀሰን ሀሰን ራሱ ሊያሳዝነኝ ነው እንዲህ በስመ አብ።
አብሶ ደግሞ በቃ አትፈልግም፣ አንተንና ብሩክን ማግኘት አትፈልግም። ተረጋጋና በቃ
ለምን? እኔ እኮ የኔ ራሱ ጥያቄ ነው። ለምን እንዴ መድኃኒቷ ብሩካ እንዴ እንዴት ነው ማየት የማትፈልገው? አያችሁ አይደል? ሀይሚ እልህኛ ናት፣ በጣም ተናዳጅ ናት የምላችሁ ለዚህ ነው። በቃ እንግዲህ ብሩኬን ማየት አልፈልግም እስክትል ድረስ ያቺ የነበረችባት እልህ እኮ ነች። በቃ በነበረችበት ሰዓት ሁሉም ነገር አልፎ ደግሞ የሆነ ሰዓት ላይ በጣም ትናፍቀውና ብሩኬን ካላመጣችሁልኝ ትላለች። ሀይሚ
ነገሩን ለማስተካከል አትፈልግም?
ለምንድን ነው ሌላ ሰው አለ ነው እዛ ሌላ ሰው አለ።
እነ ቤኪ እነ ሄኖክ ጠርቻቸዋለሁ። በቃ ግዴታ ሰው ያስፈልጋታል። እነሱ
እሺ፣ እነሱ ኖሮ ለምንድን ነው እኔ የማልኖረው?
አትፈልግም ነው እነሱም እንዲመጡ አትፈልግም።
እነሱን ጠርተሽ
አሁን ብቻዋን ወጥያት።
እሺ፣ አንቺ ነሽ የጠራሻቸው እነሱ?
አዎ።
ስለዚህ እነሱ ጋር ደውዬ እኮ ይዘውኝ ይሄዳሉ ማለት እኮ።
እነሱ ሲደውሉ ነው እንዲመጡ የፈቀድኩላቸው።
እና እኔ ስደውል ለምንድን ነው የማትፈቅጂልኝ? እኔ ስደውል ለምን አትፈቅጂም? እነሱ ሲደውሉ ይዘሻቸው ሄደሽ።
አትፈልግም። አብሷን
ማሂ በእናትሽ በቃ ይዘሽው ሂጂ እንዴ፣ ለእኛ ስትይ ይዘሽው ሂጂ በቃ እንዴ።
እና ብሩክን ማየት አትፈልግም። ትረጋጋ እንዴ። ህመሟ ላይ ህመም ጨምርባት። ቢያንስ እነሱ አጠገቧ እንዲሆኑ ነው የጠራቸው።
እሺ፣ እኔ እንዳብድ ነው የምፈልጊው? በጭንቀት እንድሞት ነው የምፈልጊው?
በመድኃኔዓለም ሐሰን፣ እኔ በጣም ይቅርታ አድርግልኝ። እሺ ሐሰን፣ እውነት ይቅርታ አድርግልኝ። Of course የፈለገ ጥፋት ልታጠፋ ትችላለህ። በቃ ምን ያክል እያሰብክላትና ምን ያክል እንደምታስብላት እያየሁኝ ነውና የእውነት በድጋሚ ትላንትናም ብያለሁ፣ ዛሬም በድጋሚ በጣም ይቅርታ አድርግልኝ ሐሰን።
ማይ በአላህ በአላህ ብዬሻለሁ።
ተው በእናትህ። አሁን ሲጀመር እኔ
በቃ አልገባም።
በቃ በአላህ ብሎሻል፣ በአላህ ብሎሻል፣ ይዘሽው ሂጂ። በቃ አልግባ ብሎሻል።
መጥተዋል።
አልገባም።
ገብተው ከሆነ
እሺ አልገባም፣ በቃ አልገባም። በአላህ ብዬሻለሁ።
በቃ በአላህ
ብቻ ውሰጂኝና በር ላይ አይቻ ትመለሳለሁ።
ወይኔ።
ካሜራው ክፍልሽ ይቀራል።
እሺ።
እንሂድ።
አዎ በቃ።
ይኸውልህ የአንተንም ስሜት ልረዳ እየሞከርኩኝ ነው።
እሺ፣ በቃ እሺ፣ እሺ፣ በቃ እሺ፣ እሺ፣ እሺ።
ግን ምንም እንድትላት አልፈልግም። ይኸውልህ በመስኮት አይታ እንድትመለስ ብቻ አልፈልገው።
አልገባም፣ እሺ፣ አልገባም።
እሺ ነው።
Guys ዝግጁ ናችሁ? ሀይሚዬ ልናያት ነው። ሀይሚ ልናያት ነው። ዝግጁ ዝግጁ? እስቲ ዝግጁ የሆናችሁ ብቻ ቪዲዮን like እያደረጋችሁ ወደ ሀይሚ።
አልገባም ብለኛል።
ጥሩ ሁኔታ ላይ አይደለም ያለችው እኮ ገብቶኛል። እሺ እዚሁ አንዴ በቃ እሺ።
እንድትገባ አልፈልግም። ማየት ብቻ ነው።
ካልሆነ
ወይኔ ወይኔ ገባ። አሁን ሀይሚን ይኸውላችሁ ምን እንደምትል ማሰብ አልፈልግም። እኔ ዝም ብለን ብናየው ይሻላል። አበደች አበደች። በሽታ ሁሉ ተሻላት ሀሰንን ስታ
እሺ ቆይ፣ እሺ ተረጋጋ። ማየት እፈልጋለሁ ብቻ ስላለኝ ነው የመጣሁት።
ሀሰን በቃ ውጣ፣ በቃ በቃ። እኛም ሀይሚዬን አይተናታል፣ ደህና እንደሆነች አውቀናል። በቃ በቃ አሁን ውጣ።
ይሄን ሁሉ ያስጨነቃችሁኝ እሷን ማየት ብቻ አይደለ ያላችሁት? በቃ ውጡ። እሺ ከዚህ በላይ አታስጨንቋት እንዴ።
በጣም ደህና ነኝ። ይኸው አያችሁኝ፣ መተንፈስ እችላለሁ። አልሞትኩም። ፈጣሪ ይመስገን አልሞትኩም፣ አለሁኝ።
እኛም የምንፈልገው ደህንነትሽን ነው ሀይሚዬ። በቃ ምንም ነገር እንድትሆኚ አንፈልግም። እነሱም ምንም ነገር እንድትሆኚ ስለማይፈልጉና እዚህ ያለሻቸው እንግዲህ የጓደኛቸው ፍቅረኛ አንቺ ስለሆንሽ ነው በጣም በዚህ ደረጃ ተጨንቀው አስበው ሊጠይቁሽ የመጡት። I know ያለሽበት ንዴት ያለሽበት ስሜት ይገባኛል። መናገር የማልፈልጋቸው አሁን ላይ ቅድም እንዳልኩት መጥቀስ የማልፈልጋቸው በጣም ብዙ ነገሮች ተፈጥረው ሊሆን ይችላል ከዚህ በፊት። ግን ደግሞ ከዚህ በኋላ አንቺ ማሰብ ያለብሽ ጤናሽንና ከጤናሽ በኋላ ደግሞ ከዚህ ስትወጪ ከብሩኬ ጋር ያለሽን ነገር እንዴት ማስተካከል እንዳለብሽ ነው እንጂ በዚህ ሰዓት ተራ ቂም እነዚህ ልጆች ላይ ይዘሽ ጭራሽ ለራስሽም ሌላ በሽታ አታምጪ ነው እያልኩ ያለሁት። ምክንያቱም ሁሌ በዚህ ቻናል ላይ እንደምላችሁ ጥላቻ ወይም ቂም መርዝ ነው። መርዝ ደግሞ መጀመሪያ የሚጠጣውን ሰው ከመጉዳቱ በፊት ብልቃጡን ነውና የሚጎዳው። ሀይሚዬ ይሄን ነገር በደንብ አስቢበት።
ውጡ በቃ ከዚህ በላይ አታስጨንቋት ልጅቷን እንዴ።
አዎ፣ ቆይ እስቲ አስጨርሳት አንዴ። ምንድን ነው የምታወራኝ ብላ ጠይቀዋለች። ምንድን ነው የምታወራት ሀሰን ንገራት እስቲ ምንድን ነው?
በቃ
እስኪ ልስማው።
ምንድን ነው ያደረግኩሽ? ለምንድን ነው እኔ ማየት ደበረኝ የምትይው?
ይኸውልህ ሐሰን፣ ካደረግከው ነገር በላይ ይኸውልህ እኔ እኮ ትላንትና ይቅርታ አድርጌልሃለሁ፣ በቃ ላደረግከው ነገር ሁሉ እኔም ደግሞ ካጠፋውኝ ይቅርታ አድርግልኝ ብዬሃለሁ አይደለ? ጥፋት አለ፣ of course ጥፋት አለ። ሃይሚን መምታት አልነበረብህም። በፍቅራቸው መሃል ሶስተኛ ሰው መግባት አልነበረብህም። I know ለእነሱ አስበክ ቢሆንም ግን ያን ሁሉ ነገር ማድረግ አልነበረብህም። ከዛ በላይ ደግሞ አብሬሽ ነው ከዚህ በኋላ የምኖረው። በስልክ ደግሞ በ voice በጣም በጣም ብዙ አጸያፊ ነገሮች ተናግረሃል። Of course ጥፋት አጥፍተሃል፣ ግን በዚህ way ምን አደረግኩሽ እኔ ምንትን ምን አደረግኩ ምናምን ከማለት በላይ ለምንድን ነው ለስለስ ብላችሁ ግን መግባት የማትችሉት? በቃ ይቅርታ ብለክ አጥፍቻለሁ፣ በቃ ብዙ ነገር አጥፍቻለሁ፣ ግን ይቅርታ አድርጊልኝ ብለህ እኮ ካለችበት አሁን ንዴት ላይ ስለሆነች ነው እንደዚህ የምትለው። በነገራችን ላይ ሀይሚ ክፉ ሰው ሆና አይደለም። ሀይሚ መጥፎ ልጅ አይደለችም። የእውነቴን ነው የምነግራችሁ። በቃ ለስለስ ብለህ ስላልገባህ ነው ንዴት ላይ ነው ያለችው። አንተም ደግሞ ምን አደረግኩ ምናምን ብለህ በእልህ ስትገባ ነገሩን ተቃጥሉትና በቃ የባሰ እንድትወጡላት ነው የምትፈልገውና እንደዛ ባታደርግ ጥሩ ነበረ፣ ግን አድርገኸዋል። እስቲ ግን ምላሹን እንስማ።
ልጮህብኝ አልፈልግም።
ልጮህ አይደለም የመጣሁት፣ አሞሻል።
በጣም የምወደው ወንድሜ ነበርክ።
ነበር።
አሁንም ነው በቃ አሁንም ወንድምሽ ነው። በቃ የተፈጠሩት ነገሮች ሁሉ ተፈጥረዋል። እስቲ ነገሮች ይስተካከሉና ሐሰን ይቅርታ እንደማይጠይቅሽ እናያለን።
ምንድን ነው የምትለው አንተ?
በእንደዚህ አይነት መልኩ አይደለም ማውራት ያለብን።
ያ
እኮ ነው የመጣሁት።
አማላጅ ማን ሆነ ማን ለላከልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ።
አይ ከባድ ነገር ነው የተፈጠረው። የእውነት guys በጣም ከባድ ነገር ነው። በቃ እርስ በርስም ሊግባቡ አልቻሉም፣ ሊስማሙ አልቻሉም። ልጅነት ልበለው ምን ልበለው እኔ ምንም ምንም ሊገባኝ አልቻለም። የእውነት እናንተ የምትሉትን comment ላይ በሉ። ለዛሬ የነበረኝ ቪዲዮ ተመልክታችሁትን ይመስላል። ብቻ እኔ ሀይሚዬን ደህና ሆና በቃ ጤናዋ ተስተካክሎ ስላየኋት ብቻ በጣም ደስ ብሎኛል። እናንተም እንግዲህ ደስ ይላችኋል ብዬ አስባለሁ። አሁንም ግን ደህና ሆና እንድትወጣና ከወጣችን በኋላ እንግዲህ ከብሩኬ ጋር ሰላም ሁሉ እንዲፈጠር መልካም ምኞታችሁን በጸሎታችሁ እንዳትረሷት። እስካሁን ድረስ ይህንን ቪዲዮ እያያችሁ ቆይታችሁ ግን ቤተሰብ ያልሆናችሁ subscribe ያላደረጋችሁ ስለምትኖሩ እባካችሁን ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ቤተሰብነታችሁን ደግሞ ይህንን ቪዲዮ like በማድረግ እያሳያችሁኝ ሀሳብ አስተያየቶቻችሁን በቪዲዮ ላይ በምን ልጨምር ምን ልቀንስ እያስቀመጣችሁልኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁን የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።